ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ሀቢብ ታርቆኛል። ታረቀን ግን ብዙ መስፈርት አስቀምጦ ነው የታረቀኝ እና መስፈርቱን እናንተ ፊት ነው የሚነግረኝ እና እስኪ ምን እንደሆነ መስፈርቱን ልስማው።
በእነሱ ፊት ነው መስፈርት የሚሰማው።
አዎ፣ ከዚህ በኋላ እንዲህ እንዳታረጊ እንዲህ ያልከውን
ለሰውም ሳታወሪ ምናምን ዝም ብሎ ተነስቶ አይሰጥም። ምንም ነገርም ይሁን በቃ ዝም ብለሽ በራስሽ አትወስኝ። መንግስት እንኳን የሆነ ነገር ሲወስን ተሰብስቦ መክሮ ምን ብሎ ዝም ብለሽ የቃቃ ጨዋታ አደረግሽው እንዲህ ሁሉም። ስለዚህ በዚህ ማስጠንቀቂያ ያው እንግዲህ ተምራለች ብዬ አስባለሁ። ያው ቀጣይ ስህተት ከሰራች ያው የምትቀጣውን በእናንተ ፊት ያው ትናገር እሷ።
እኔ በቃ እየመጣችሁ አታሳዝኑ፣ አታውሩኝ።
ይሄ ምን አታሳዝኑኝ? እያንዳንዱ ቤት ውስጥ በቃ የሆነ ነገር አለ፣ የሆነ ስሜት የሚነካ ነገር አለ። አያስችልም፣ ግን ቢሆንም ያንን ነገር ተመካክሮ ቢሆን የበለጠ ጥሩ ነው ብዬ አስባለሁ። ከዛ ውጭ በቃ እነሱ እንደዛ አይነት ነገር የሚያማክሩት ለምንድን ነው? ስለሚጨንቃቸው፣ ውስጣቸው ስለሚረበሽ፣ tension ስለሚሆኑ፣ የሆነ መፍትሄ እናገኛለን ብለው ስለሚያስቡ ነው እንጂ የሰው ልጅ ዝም ብሎ ከመሬት ተነስቶ ተንኮል የሚሰራ ያለ አይመስለኝም ብቻ በዚህ ሰዓት ላይ። ስለዚህ ግን ቢሆንም ሊታወቅ ይገባል ነው ምንም ነገር ሲሆን። ስለዚህ አሁን ይህንም ደውላችሁ ላዋራችሁኝ ሰዎች ያው
ጉድ ሰራችኋል ደውለው የመስሪያ ገንዘብ እናስበላችኋል ነገረኛ።
ስለዚህ ያለውን ነገር ያው ለማስተካከል ሞክር። ያንቺም ሰውም አይወቀስሽ፣ እኔንም እንትን ውስጥ አታስገቢ።
አዎ ግን ወላሂ ሰው እንደው አማና የሚባል ነገር ይኑረው ይኑራችሁ። ወላሂ በቃ አማና በጣም ከባድ እኮ ነው። ወላሂ አንድ ሰው አምኗችሁ ለእናንተ የሆነ ነገር ሲያደርግ ያን ሰው በአማናችሁ መገኘት አለባችሁ። ቢያንስ ሞት አለ፣ ብዙ ነገር ብዙ ነገር አለ በሰው ልጅ ላይ። ንግግራችን፣ እያንዳንዱ ስራችን ሁሉ ይመዘገባል። በዛ ላይ ከፊታችን አሁን ረመዳን አለ። በዚህ ሰዓት እኔ ሰው ይህን ያክል የሰው ብር ይዞ ይጠፋል ብዬ እንዴት አስቤ እኔ በቃ አላቅም። ተደጋጋሚ ደግሞ ጥሩ እኔን ሸይጧን እየፈተነኝ እየመሰለኝ እኮ ነው። ለምንድነው መልካም ነገር ሳደርግ ሁሌ እንደዚህ አይነት ሰው የሚገጥመኝ? ምናልባት ሸይጧን ይሄን መልካም ነገሬን እንዳቆም እንደሆነ እሳ በቃ ልበርታ እያልኩ እቀጥልበታለሁ። ግን አሁን ላይ በቃ በዛ እኔ አላቅም። እንደው ጭራሹኑ በጎ ያደረኩላቸው ሰዎች ሳያስከፉኝ ውለው አያድሩም። ለምን እንደሆነ አላቅም። ብቻ የአሁኑንም ደግሞ አፉ አላልኩም። አላህ ገንዘቤን ያስመልስልኝ።
አፉ በይ በቃ አላህ ሰደቃ ያርግልኝ፣ ሰደቃ
ያርግልኝ የሚባል ነገር የለም። እንዲህ አይነት ሰደቃ አለ እንዴ? ሰዎቹን ሰው አግኝቶልኛል።
ሴትዮ ተቸግራስ ምንም ከሆነ በቃ
ተቸግረው አይደለም።
ዝም ብሎ ሰው በተንኮል እንደዚህ ያደርጋል እንዴ? ያደርጋል።
ብቻ ከባድ ነው ወላሂ። እኔ አላቅም
ማለት አይደለም። እንኳን ይሄ ህይወት የሚጠፋል፣ ግን ቢሆንም ለእያንዳንዱ ነገር ዝም ብሎ ውዞር ስጪ፣ የሆነ ነገር አድርጊ። ምናልባት ደግሞ ልደውልም ትችላለች።
እሷ ምንም የምታውቅ አይመስለኝም። ሁሉንም ጥፋት እያጠፋ ያለው ባልየው ነው። እሷን ብትሰማ ኖሮ እንደዚህ የሚያደርግ አይመስለኝም።
ባልየው ነው። ባልየው መሆኑን በምን እርግጠኛ ነሽ አንቺ?
እሱ ነዋ ገንዘቡን አስገባለሁ ብሎ የሄደው።
አይሆንም እኮ የሆነ ነገር ቢገጥመው ሰው የሆነ ነገር እፈልጋለሁ ብትልስ በሰዓቱ እሱ
ብዙ ጊዜ ሴቶች ገንዘብ ላይ ወላሂ ጠንቃቃ ናቸው። ወንዶች ግን ግድ የለሽ ናቸው።
እንደውም ሴት ይብሳል።
ምን ለማድረግ
በማጥፋት ሳንቲም ያገኙትን ነገር አይደል የሚገዙት፣ እቃቃ መጫወቻ አይቀር ምን እየገዛሽ አይደል እንደ አንቺ ራስሽ።
እና የሰው ዕዳ ምን አገናኘው?
አሀ በሰዓቱ የሆነ ነገር አይታ በቃ አይለፈኝስ ብላ ሊሆን ይችላል። የሆነ ፕሮግራም ልትሰራ ትችላለች። በዚህ ቀን ብሰጥ ብላ ልታስብ ትችላለች። ስለዚህ ያንንም ነገር ከግምት ውስጥ አስገቢ። ስለዚህ ያለው ነገር ይሄ ነው። ብቻ በዚህ በ2 ቀን ውስጥ የሆነ ነገር ትሰሚያለሽ ብዬ አስባለሁ። አይ ችግር ውስጥ ምናምን ካለች ደግሞ በቃ አፉታ የበለጠ ነገር ያመጣል ብዬ አስባለሁ።
እኔ አፉ አልልም።
አይ ያለው ሚስጥራቸውን እወቂ። ምናልባት ተቸግራ ከሆነ ወይ የሆነ እንቅጦት ነገር ፈልጋ ከሆነ የሚለውን ነገር check አድርጊ። በሰው ልጅ ላይ ብዙ ነገር አለ። ስለዚህ ያለውን ነገር እንግዲህ ደግሞ አንቺ መልእክቱን አስተላልፊላት። ያው እኔ ልሄድ ነው፣ እዛ የምጠይቀው ቃል ሽርፍ ተራ ደርሼ ልምጣ። ስለዚህ እኔ ጋር ያለው ነገር ይሄ ነው።
ከዚህ በኋላ አታኮርፈኝም።
ኧረ እኔ እንደዚህ ምን አስኮረፈኝ? ራስሽ እዛው ተማሪበት ደጋግሜ ተናገርኩ። እኔ ደከመኝ። እንደዚህ እንደዚህ ስል እኖራለሁ እንዴ?
ሰው ክፉ ሆነ ምን ላድርግ እንጃ ወላሂ በጣም።
ሰው ክፉ ሲሆን አንቺ መጥፎ ሆንሽ ሳይሆን አንቺ ደግሞ ብልጥ ሆኝ። በቃ ይሄ ነው ያለው ነገር። ሰላም አለይኩም።
እንግዲህ ውዶቼ ሀቢብ ጋር ታርቀናል። ሰዎቹን በእርግጥ የሚያውቃቸው ሰው አግኝቻለሁኝ። እስኪ አንድ ሁለት ቀን እያቸው የማይሆን ከሆነ መደረግ ያለበትን ነገር እናደርጋለን ብለውኛል። ብቻ ከባድ ነው ወላሂ። እኔ እንጃ ለምን እንደሆነ አላውቅም፣ ለምን እንደሚፈታተነኝ እንደዚህ አይነት ነገርም አላውቅም። አላህ ያብጀው እንግዲህ፣ አላህ ሀቄን የማያስበላብኝ። ግን አሁን ላይ በቃ ሰው መልካም ነገር እንዳያደርግ የሚያደርግ ጊዜ ነው። አሁን እንደምታዩት መንገድ ላይ ራሱ የሚለምኑትን ሰዎች ማመን አትችሉም። አሁን በቃ በየጊዜው የሚወጣውን ዜና ብታዩ በመኪና እየለመኑ ጤነኛ ሰው ይዘው በመኪና ይለምናሉ። በዛው ተመሳሳይ ደግሞ የታመመ ሰው ሲለምን እነዛኞቹም እነዚህ እኮ አውቀው ነው ይባላሉ። ደህናው ሰው ማለት ነው። መንገድ ላይ በዊልቸር አርገው ልጆቻቸውን ይዘው የሚለምኑ ሰዎች አሉ። ልጆቹ አሁን ባለፈው ፖሊስ ሲያስነሳቸው ቁመው የሚሄዱ ጤነኛ ልጆች ናቸው። ግን ደግሞ በዛው ተመሳሳይ ደግሞ የታመመ የተቸገረ ይኖራል። እና አንዳንድ ጊዜ መጥፎ እንደዚህ የሚያስመስሉ ሰዎች በበዙ ቁጥር እናንተ እኛ ደግሞ መልካም የምናደርግላቸውን ሰዎች አውቀው ነው እኮ ብለን ማለፍ እንጀምር ነው ማለት ነው። እና ይሄ ነገር በጣም ከባድ ነው። ብቻ ውዶች፣ አሁን ላይ ሰው ማመን በጣም ከባድ ነው። ሰውን ማመን አትችሉም። እንዴት አድርገን እናምናለን? እኔ በእርግጥ ይሄ ተደጋጋሚ ነገር ነው የሚገጥመኝ እና ብዙዎች comment ላይ ራሱ አንዷ በ comment record ቢኖር ኖሮ ልክ ልክሽ ነበር የምነግርሽ ብላኛለች። እና እውነቷን ነው ማለት በጣም ብዙ ሰው ነው የሚናደድብኝ፣ ግን ፈልጌ አይደለም የማደርገው። ሰዎቹ መጥተው በቃ ብዙ ነገር ብዙ ነገር ሲያወጡ አይተዋቸዋቸው፣ በዛ ላይ ደግሞ በቃ መልካምነታቸውን ምናምን በጣም ተግባብታችሁ ሰው እንደዛ ያደርጋል ብላችሁ እንዴት ትገምታላችሁ? እኔ አላቅም። እኔ እንኳን ለማቀው እንዲህ መጥቶ በአካል ያወራኝን ሰው እና ሚዲያ ላይ normally በስልክ አይቶ ለሚያወራኝ ሰው ወላሂ shame ይዘኛል። አንድ ቀን የሰው ብር አስተላልፊ ተብዬ አንድ ቀን ካለፈብኝ እንቅልፍ አይወስደኝም፣ shame ነው የሚይዘኝ። ሲጀመር mobile banking አለኝ፣ ወደ አሁኑ ነው የሆነ ነገር ለማድረግ የምሞክረው እና ብቻ አላቅም። እና አሁን አሁን እንኳን ያው ክፋቱ ጥሩ ሳይሆን አይቀርም። 5 ሳንቲም ቢቀርባቸው ራሱ ያችን አስገቡና ነው የምልከው ብዬ ግግም ማለት መጀመሬ ነው እንግዲህ። ብቻ ከባድ ነው ውዶቼ። እስኪ ኢንሻአላህ ሁላችሁም ዱአ አድርጉልኝ ገንዘቤን የማያስበላብኝ። ዋናው ሀቢብ ጋር መታረቃችን ነው። ትናንትና አኩርፎ ነበረ፣ ዛሬ ታርቀናል። አልሐምዱሊላህ ውዶቼ፣ አላህ ሀገራችንን ሰላም ያርግልን። ሰአዲ ወልዳለች። በእርግጥ ያለ ቀኗ ነው የወለደችው። 9 ወሯን ገና አልጨረሰችም። አንድ ወር ረመዳን ውስጥ ነበረ መውለጃዋ። ግን አንዳንድ ጊዜ እንደዚህ አይነት ነገር ያጋጥማል አሉ። እኔ እንኳን ለኢድ ነው የምወልደው። አብሽሩ፣ ኢድን ውለን ምናምን ነው የምንወልደው። አላህ በሰላም እዚያ ያደርሰን። እወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።